እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ።
ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን እስመ እሙንቱ ያመጸልሉ ገጾሙ። የተከበራችሁ የክርስቶስ ቤተሰቦች ክርስቲያኖች፣ በክርስቶስ ሰላምታ እንደምን አደራችሁ? ቸርነት የባሕርይ ገንዘቡ የሆነ እግዚአብሔር አምላካችን ለዚህች ዕለትና ለዚህ ሰዓት ላደረሰን ለእሱ ለአምላካችን ክብርና ምስጋና ይግባው። እንግዲህ እግዚአብሔር አምላካችን ክፉ መንፈስን ድል የምንነሳበትን፣ መንግሥቱን ጽድቁን የምንወርስበትን፣ ፈቃደ ሥጋችንን የምንገዛበትን፣ የምንቆጣጠርበትን፣ ሰው ሆኖ ወደዚህ ምድር ተመላልሶ የሚረባንን የሚጠቅመንን አጠቃላይ ለእኛ መንግሥቱን እንድንወርስ ከወደቅንበት እንድንነሳ ስንበድል ስናጠፋ በደላችን እንዲሰረይብን ከምንጠበቅባቸው ዋናው ነገር የሆነውን ጾሙን አስተምሮናል። ጾም እንዴት በምን አይነት መንገድ መጾም እንዳለብን እና ምን ብሎ ነው ያስተማረን? አንተስ፣ አንተ ግን፣ አንተማ በምትጾምበት ጊዜ እንደ ግብዞች፣ እንደ ጸሐፍት፣ እንደ ፈሪሳውያን አትጹም። ጾምህ ከጸሐፍት፣ ከፈሪሳውያን፣ ከግብዞች የተለየ ጾም መሆን መቻል አለበት። ጸሐፍት፣ ፈሪሳውያን፣ ግብዞቹ ከንቱ ውዳሴን ይፈልጋሉ። መጾማቸውን ለሰው ያሳውቃሉ። ጾመኛ እንደሆኑ ሰው እንዲያውቅላቸው ይፈልጋሉ። ስለዚህ ሰው የፈለገውን እንዲያገኝ አይከለከልም። እግዚአብሔር አምላክ ምቀኝነት የለውም። የፈለገውን ሁሉ ይሰጠዋል። እና ጸሐፍት፣ ፈሪሳውያን፣ መደለዋን ምንድነው እነሱ የፈለጉት? ሲጾሙ ጾማቸው ሰው አይቶላቸው አይ እነዚህማ ጿሚ ናቸው ተብለው እንዲመሰገኑ ፊታቸውን ያጠወልጋሉ። ስለዚህ እነሱ የፈለጉት ምድራዊ ክብርን፣ ምድራዊ ውዳሴ፣ ምድራዊ ልዩነትን ስለሆነ የፈለጉትን አግኝተዋል። አንተ ግን፣ አንተማ በምትጾምበት ጊዜ ከነሱ ጾምህ የተለየ የተቀደሰ ሊሆን ይገባል እና ስትጾም ፊትህን ታጠብ፣ ራስህንም ደግሞ ተቀባ እና በስውር ለሚያይ፣ በግልጽ ለሚከፍል፣ ሁሉ ለማይሰወረው፣ ሁሉን ለሚመረምር፣ ሁሉን ለሚረዳ ብቻ የጾምክበትን መንገድ ግን እሱ ብቻ እንዲያውቅ ፍቀድ እንጂ ሌላው እንዲያውቅ አትፍቀድ። ምክንያቱም አመስጋኝ አማሳኝ ነው። በዚህ ምድር ላይ ከንቱ ውዳሴ የምትፈልግ ከሆነ ካልተቀባህ ራስህን፣ ካልታጠብክ ሰውነትህን አንተ የጾምከው ጾም በቆየት የለውም። ግን ስትጾም ራስህን ተቀባ፣ ሰውነትህንም ደግሞ ታጥበህ እንዳልጾምህ፣ እንደማትጾም ስውር ሆነህ አርበኛ፣ የስውር አርበኛ ሆነህ ጹም ነበር ያለው። እንግዲህ ራስህን ተቀባ። አሁን ዘይት ራስን ያብለጨልጫል፣ መልክን ያሳምራል፣ ውበትን ይሰጣል። ዘይት የተባለ ፍቅር ነው። ፍቅር በጣም ከሁሉም የበለጠ ዋጋው የላቀ፣ በዋጋ ሊተመን የማይችል ነው። ምን አይነት ፍቅር? መንፈሳዊ ፍቅር። በተለያየ ፍቅር ሊኖር ይችላል። እኛ የምንናገረው የምንመማረው የቆምንበት አውደ ምሕረት ዙሪያ እዚህ ቤተ ክርስቲያን ስለሆነ መንፈሳዊ ፍቅርን ነው። ግብዝነት የሌለውን ፍቅር፣ ንጹሕ የሆነውን ፍቅር፣ ምንም የሌለውን ልክ እንደ አምላካችን ያለውን ፍቅር፣ ለእሱ ክብር ይግባውና እንደ አምላካችን፣ አምላካችን እኛን ሲወደን በፍጹም ነው።
ያለ ምንም ነገር ያለ ቅድመ ሁኔታ ፈጽሞ ወደደን። ፈጽሞ ስለወደደን አዳነን። እና በምንጾምበት ጊዜ ከመጾማችን በፊት ጾማችን ቅድመ እግዚአብሔር እንዲደርስ፣ ጾማችን ቅድመ እግዚአብሔር ደርሶ ዋጋ እንድናገኝ፣ ጸጋን ክብርን እንዲበዛልን በምንጾምበት ጊዜ ምን መሆን አለበት? ፍቅርን ከምንም በላይ፣ ከምንም በላይ ገንዘብ አድርገን ልንጀምር እንችላለን። ያለ ፍቅር ግን ሁሉም ነገር ምንድን ነው? ከንቱ ነው። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እንዲያው በትምህርቱ የምዕመናንን ልቡና ሁሉ ያነጸ፣ የምዕመናንን ልቡና ሁሉ ያበራ፣ ለምዕመናን ለቤተ ክርስቲያን መሰረት የሆነው ቅዱስ ጳውሎስ ብርሃነ ዓለም ሁሉን አይቶ ሁሉን መርምሮ ነገረን፣ አስተማረ። ያለ ፍቅር ሁሉም ከንቱ እንደሆነ ምንድን ብሎ ነው ያስተማረን? ስለ ፍቅር የፍቅር ሐዋርያ የሆነው ሐዋርያው ቅዱስ ጳውሎስ እኔ አለ ሁሉን ነገር ባደርግ፣ ገንዘቤንም ብመጸውት፣ ብጾምም፣ ብጸልይም፣ ሌላው ቀርቶ እንደው ራሴን እንኳ አሳልፌ፣ እንግዲህ ራስን አሳልፎ ለመስዋዕት መስጠት ትልቅ ነገር ነው። በጣም ከባድ ነገር ነው። ራሴን እንኳ ለመስዋዕት፣ ለሕማም፣ ለሞት አሳልፌ ብሰጥ ፍቅር ከሌለኝ ምን ይረባኛል? ምን ይጠቅመኛል? የሚጠቅመኝ ከሁሉ ፍቅር ነው። ለምን? እግዚአብሔር አምላካችን የፍቅር አምላክ ነው። እግዚአብሔር አምላካችን በፍቅር እንድንመላለስ ነው። ያውም ደግሞ ንጹሕ ፍቅር እንድንወደው ነው የፈቀደልን። ስለዚህ ያለ ፍቅር ሁሉ ከንቱ ስለሆነ የሁሉ ማሰሪያ፣ የሁሉ መያዣ፣ የሁሉ መቋጫ ፍቅር ነው። እግዚአብሔር አምላካችን ሲያስተምረን ሁሉም ነገር በሁለቱ ቃላቶች ይጠቃልላሉ ብሎ ነግሮናል፣ አስተምሮናል። ምንና ምን ናቸው? ምንና ምን ናቸው? መጀመሪያውና የሚበልጠው ከሁሉም በፊት ሊሆን የሚችለው ፈጣሪ እግዚአብሔርን የሚወድህን፣ የሚንከባከብህን፣ የሚጠብቅህን፣ ሁሉን የሚሰጥህን፣ ሁሉን ያደለህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም እውቀትህ ውደደው አለ። እንግዲህ እግዚአብሔርን ፈጽሞ ሰው ሁሉ ሊወደው ይገባል። ምክንያቱም የእሱ ፍቅር እኛ የምንወደው ወደን ሳይሆን ከተደረገልን ብዛት ነው የምንወደው። ከሚደረግልንም ነገር ሁሉ ነው የምንወደው። እግዚአብሔር የሚያደርግልን ስጦታው፣ በረከቱ፣ ጸጋው ተሰፍሮ ተቆጥሮ በሰው ተለክቶ እንዲያው ሊነገር አይችልም። ምክንያቱም ሁሉ በጸጋው ነው። በቃ በጸጋው ነው የሰጠን፣ በቸርነቱ በርኅራኄው ነው ሁሉን ነገር በልግስና የሰጠን። ስለዚህ ሁሉን ነገር እንደዚሁ አካል ዘያክልን ለሰጠን፣ ሕይወትን ለሰጠን፣ እንዲያው ከትቢያ አንስቶ ሰው ላደረገን። አሁን እኮ እኛ ብንመረመር ባህሪያችን እኮ ከአራቱ ባህርያተ ሥጋ የተፈጠረ ከአፈር ከውሃ እስከ እሳት የመጣ ነው እኮ። ግን በረቂቅ ጥበቡ ነው። አፈር ሆነን እያለን እንደዚህ የተለየ አካል ያማረ ውብ አድርጎ ሰርቶ እንደዚህ ያቆመን እኮ በኪነ ጥበቡ ነው፣ በቸርነቱ ነው። እንደገና ደግሞ ያንን የሰራውን አካል ደግሞ የሚመግበው በኪነ ጥበቡ ነው። እንዲህ አድርጎ የሚመግበንን፣ የሚንከባከበንን፣ እንደ ዓይን ብሌን የሚጠብቀንን ከክፉ ነገር ሁሉ፣ ከጸብአ አጋንንት ሁሉ። ሰይጣናት እኮ ስልጣን ቢያገኙ እሱ ቢያሰናብታቸው እኮ የሰውን ልጅ ሁሉ የሚያመልከውን የእግዚአብሔርን ስም የሚጠራ ሁሉ ለማጥፋት ወደኋላ አይሉም። ግን የእሱ ቸርነት፣ የእሱ ቸርነት ይጠብቀናል፣ ይንከባከበናል። ስለዚህ ለቸሩ ለአምላካችን፣ ለይቅር ባዩ ለአምላካችን፣ ለእኛም ፈጽሞ ለወደደን ለአምላካችን ሳይገባን የመወደድ እንኳ እንዲያው አቅምና መስፈርት ሳይኖረን እንዲያው በቸርነቱ በይቅርታው ፈጽሞ ለወደደን ለአምላካችን ደግሞ እኛ አምላካችንን ከምንም በላይ ልንወደው ያስፈልጋል ነው የሚለን። ፍቅርን ያዙ እንግዲህ ተቀቡ። ቅብ የተባለው ፍቅር ነውና፣ ፍቅረ እጓለ እመሕያው ነውና፣ ፍቅረ እግዚአብሔር ነውና ይህንን ፍቅር አጽንተን ልንጠብቀው ልንይዘው ይገባል ማለት ነው። እንግዲህ ሰው እግዚአብሔርን ከወደደ እግዚአብሔርን ከፈራ ወደ ኃጢአት፣ ወደ በደል፣ ወደ ክፋት፣ ወደ ምቀኝነት፣ ወደ ስጋ ስራ፣ ወደ ተጣለ ስራ፣ ወደ ተናቀ ስራ ሊሄድ አይችልም። አይጨርሶም፣ አይሄድም፣ ምንም ቦታም አይኖረውም። መጀመሪያ በሕሊናው፣ በስነ ልቡናው፣ በልቡናው ጽላት ውስጥ ፍቅረ እግዚአብሔርን አትሞ አትሞ ካስቀመጠው፣ አትሞ ካስቀመጠው ወደ ሌላ ሊሄድ አይችልም። ስለዚህ እኛ ምዕመናን የክርስቶስ ገንዘቦች ስለሆነ፣ ክርስቶስ በወርቀ ደሙ የተወዳጀን፣ እንዲሁ ዝም ብሎ በነፃ ዋጋ የተገኘን አይደለንም። የደም ዋጋ እየተከፈለልን በወርቀ ደም የተዋጀን ስለሆነ እግዚአብሔር አምላካችንን በፍጹም ልቦናችን ልንወደው ልናፈቅረው ይገባል ማለት ነው። ከዚያ ደግሞ ሁለተኛው በአንተ መልክ፣ በአንተ አርአያ፣ በአንተ አምሳል የተፈጠረውን ወንድምህን፣ የተፈጠረችውን እህትህን፣ ወገኖችህን እንደ ራስህ አድርገህ ምን አድርገህ አለ? እንደ ራስህ አድርገህ ውደድ። እንደ ራስህ አድርገህ ውደድ። እንግዲህ ፍቅር የተባለ እንደዚህ ነው። ታዲያ ጾማችን እኮ እነዚህ መቅደም አለባቸው። ከጾማችን፣ ከመስዋዕታችን፣ ከጸሎታችን፣ ከሁሉም ነገር በፊት እነዚህ መሰረቶች ናቸው። መሰረቶች ናቸው ለምግባር፣ ለትሩፋት፣ ለሁሉም ነገር መሰረቶች ናቸው። ጾም ደግሞ የሚያስፈልገን እግዚአብሔር አምላካችን ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት ብሎናል። ፈቃደ ሥጋችን አስቸጋሪ ነው። ፈቃደ ሥጋችን ወደ ገደል የሚጥለን ነው። ፈቃደ ሥጋችን ከእግዚአብሔር ሕግ ሊያወጣን የሚታገልና ከእግዚአብሔር ሕግ የሚያወጣን ነው። ስለዚህ ይህንን ፈቃደ ሥጋችንን ለፈቃደ ነፍሳችን ለማስገዛት፣ ፈቃደ ነፍሳችን በሥጋችን ላይ ስልጣን እንዲኖራት፣ ስልጣን እንዲኖራት፣ ሥጋችን ደግሞ እውቀት እንዲበራላት፣ ሥጋችን ደግሞ የተሰወረው እውቀቷ እንዲገለጽላት ምን ያስፈልጋል? ጾም ያስፈልጋል። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት ተብሏልና፣ ምንም ልናፈቅር፣ ምንም ንጹሕ ልንሆን፣ ምንም ትሑታን ልንሆን፣ ደግሞ ታጠብ የተባለው ንጹሕ መሆን ነው። ንጹሕ መቀደስ ነው፣ መንጻት ነው። በምንድን ነው የምንነጻው የምንቀደሰው? በንስሐ ነው። ንስሐ ሳሙና ነው። በጾም ጊዜ ንስሐ ያስፈልጋል። ንስሐ መግባት ያስፈልጋል። የሰሩትን፣ የበደሉትን፣ ያጠፉትን ሁሉ ራስን ከሳሽ አድርጎ ካህኑን አቁሞ በእግዚአብሔር ፊት የሰሩትን ሁሉ ተናግሮ ይቅርታን ማግኘት መቻል አለበት። ይቅርታ ማውረድ መቻል አለበት። መታጠብ ይሄ ነው። ንጹሕ መሆን ይሄ ነው። በእግዚአብሔር ፊት ሰው በሚቀርብበት ጊዜ፣ ወደ እግዚአብሔር ምልጃውን በሚያቀርብበት ጊዜ እግዚአብሔር ምልጃውን ያማረ፣ የተወደደ፣ መዓዛው ንጹሕ የሆነ እንደዚያ እንደ ዕጣኑ እንዲቀበለው ጸሎታችንን፣ እንዲቀበለው ጾማችንን፣ ጾማችን፣ ጸሎታችን የክፉ መንፈስን ሴራ ሁሉ የሚያፈርስ፣ የዲያብሎስን ስራ ሁሉ የሚንድ፣ ፍቅርን የሚመሰርት እንዲሆን እነዚህ ነገሮች ለእኛ ከምንም በላይ የሚያስፈልጉ ነገሮች ናቸው። ንጹሕ መሆን፣ መታጠብ፣ መንጻት እንዴት ደስ ይላል! እኛ ገላችንን እንኳ ያደፈው የቆሸሸውን ገላችንን በውሃ በሳሙና ስንታጠብ ምን ያህል ነው እንዲያው ደስ የሚለን፣ ምን ያህል ነው ደስታ የሚሰማን ያ ቆሻሻው ሲወገድልን። ደግሞ እኮ ንስሐ ስንገባ እንደዚህ ስንናዘዝ ለእግዚአብሔር ሕሊናችን ንጹሕ ሲሆን፣ ሕሊና ንጹሕ ሲሆን በጣም ጥሩ ነገር ነው። የሕሊና ንጽሕነት፣ ሕሊና ንጹሕ መሆን አለበት ከምንም በላይ። ሕሊና ንጹሕ ካልሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ በሕሊናችን ንጹሕ እንድንሆን ያስፈልጋል። ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር የሚቀርብ ጠማማ የሆነ፣ ያልተስተካከለ፣ ንስሐ ያልገባ ጸሎት፣ ንስሐ ያልገባ ጾም፣ ንስሐ ያልገባ መስዋዕት ወደ እግዚአብሔር ሊቀርብ አይችልም፣ ሊቀርብ አይችልም። እግዚአብሔርም አይቀበለውም። ስለዚህ እግዚአብሔር እንደማይቀበለውም ነግሮናል። ከወንድሙ ጋር የተጣላ ቢኖር ከወንድሙ ጋር ሰላም ማውረድ አለበት። ለየትኛው ዓለም ነው? ምን ያህል ለምንኖርበት ነው የምንጣለው የምንጨቃጨቀው? ለዚህ ለክፉ መንፈስ እኮ ስለተገዛ ነው። ክፉ መንፈስ በእኛ በዓለም ላይ ስለተዘራ፣ ጸብን ስለሚዘራ ነው። ጌታ ሲያስተምረን ንጹሕ ስንዴ ዘርቶ ክርዳድ ተዘርቷል።
እንክርዳድ ተዘርቷል። እና ቅዱሳን ደቀ መዛሙርት ጌታ ሆይ ይህንን እንክርዳድ ማን ዘራው? አንተ ንጹሕ ስንዴን ዘርተህ አልነበረም ወይ ብለው በጠየቁት ጊዜ ይህንንማ ጠላት አደረገ፣ እኔ አላደረግኩም አለ። እና ጠላት ነው አንድነታችንን፣ ጠላት ነው ፍቅራችንን፣ ጠላት ነው ሰላማችንን። ዲያብሎስ አይወድም። እንደዚህ አይነቱ ነገር ለሱ እንዲያው መርዙ ነው፣ ለሱ ይኮሰኩሰዋል፣ እረፍት አይነሳውም፣ እረፍት አይነሳውም። ስላልተቻለው ከአቅሙ በላይ ስለሆነው እንጂ እኮ ክርስቶስ አምላካችንን እኮ ተፈታትኖታል እኮ፣ ተፈታትኖታል። ግን እሱ ባሕርይ ቅዱስ ስለሆነ ልዑለ ባህሪ የሆነ ጌታችን አምላካችን ግን ሁር እምድኅሬየ ሰይጣን ብሎ ሰይጣንን አሸንፎታል። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ድል የነሳው በስጋው ለእኛ ነው። እሱማ ሁሉን የሚቆጣጠር የሚገዛ ነው። ግን አሁን ያ ትምህርቱ ሁሉ ሂደቱ ሁሉ እኛን ለማስተማር ነው። በገዳመ ቆሮንቶስ ገብቶ የጾመው እኛ ሰይጣንን ክፉ መንፈስን እንዴት አድርገን ማራቅ እንደሚገባን መሳሪያውን ሲያስታጥቀን ነው። እኛ የምንጠቀምበትን መንፈሳዊ መሳሪያ ዝናሩን ሲያስታጥቀን ነው። ጠላታችን ዲያብሎስን እንድናከሽፈው፣ ከዲያብሎስ የሚወረወረውን ጦር ሁሉ ፍላጻውን እየሰባበርን እንድንጥለው። ግን ያ የዲያብሎስ ፍላጻ ጦሩ ሊሰበር እንክት ብሎ ሊወድቅ የሚችለው በምንድን ነው? እነዚህን ነገሮች ይዘን ስንቀርብ ነው። አሁን ሁላችንም በፍቅር አንድ ከሆን፣ ሁላችንም ንጹሐን ከሆን፣ እግዚአብሔር እኮ የንጹሐን የፍቅር፣ እግዚአብሔር የፍቅር አምላክ ነው ተብሏል። እና ስለዚህ እነዚህን ነገሮች ገንዘብ ማድረግ እንዳለብን ነው የሚመክረን የሚያስተምረን። እና አባቶቻችን ጾም ምንድን ናት ሲሉም በትርጓሜያቸው ጾም እማ ለጸሎት ወእኅታ ለአርምሞ ወጥንተ ኩሉ ገድል ሠናይ ይላታል። ጾምን ማለት ነው። እማ ለጾም፣ እማ ለጸሎት። አሁን የጸሎት እናት ናት ጾም ማለት ነው። አሁን ይሄ ደካማው፣ ይሄ ልብላ ልጠጣ ደስ ይበለኝ የሚለው ባህሪያችን፣ ፈቃደ ሥጋችን፣ እስመ ሥጋኒ ይፈቱ ወኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ሥጋ። ሥጋና መንፈስ የሁለት ዓለም ሰዎች ናቸው። ሥጋ ልብላ፣ ሥጋ ልጠጣ፣ ሥጋ ደስ ይበለኝ፣ ሥጋ የሁሉ የኔ ይሁን የሚል ባህሪ ነው ያለው። ይህንን ባህሪ ደግሞ በእንስሳት ባህሪ እናየዋለን። እንስሳት በምናይበት ጊዜ ሲበሉ ሌላው ወገናቸው ካሸነፉት እነሱ ብቻቸውን እንዲበሉ፣ ሁሉም ለእነሱ ብቻ እንዲሆን፣ ሌላው ግን ባይበላ ባይጠጣ ደንታቸው አይደለም። ምግብ እንኳ ፊታቸው ላይ ተቀምጦ እዚያም ላይ ተደርጎ ካሸነፉት የእነሱን እዚህ ትተው እዚያ ጋር እሱን ላለማስበላት ነው። እና የስጋ ስራ ሁሉ ውጤቱ እንደዚህ ነው። ይህንን የሚመስለው በቃ በደካማ ላይ የተመሰረተ ነው። ስለዚህ ጾም ግን እማ ለጸሎት አርምሞ እንዲኖረን፣ በቃ ወእኅታ ለአርምሞ፣ እንደው ጭምት ብለን ጽናት እንድንይዝ፣ እንድናስተውል፣ ቆመን እንድናስተውል፣ በመረጋጋት እንድናስተውል፣ ሕሊናችን እንዲበራልን፣ እንዲገለጽልን፣ ያ በክፉ መንፈስ የተያዘው ፈቃደ ሥጋ በሚደክምበት ጊዜ፣ ፈቃደ ሥጋ ለነፍስ በሚገዛበት ጊዜ፣ ነፍስ ስልጣኗን ስታገኝ ያን ጊዜ ለሥጋም ትጠቅመዋለች፣ ለሥጋም ትጠቅመዋለች። እና እስመ ጾም ትፌውስ ቁስለ ሥጋ ቁስለ ነፍስ። ጾም የነፍስን ቁስል የሥጋን ቁስል ትፈውሳለች። ምክንያቱም ሥጋ ከእግዚአብሔር የወጣ ስራ በሚሰራበት ጊዜ፣ ሰው በሥጋው ኃጢአትን በሚሰራበት ጊዜ የሚጎዳው የሚያቆስለው ነፍሱን ነው። እንግዲህ ሥጋውን ከተጎዳ ነፍሱም አንድ ናቸው። ሁሎችም በህብረት ነው የእግዚአብሔርን ጸጋ የሚወርሱት። ስለዚህ ሥጋም ከተጎዳ ነፍስ ትጎዳለች፣ ነፍስ ከተጠቀመች ደግሞ ሥጋም ይጠቀማል። ስለዚህ የሚጠቅመው ዋናው ለፈቃደ ነፍሳችን እንድናስገዛ ነው። ስለዚህ ጾም ጹመን ለፈቃደ ነፍሳችን ፈቃደ ሥጋችን አስገዝተን ተቆጣጥረን እንድንኖር የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እና ወጥንተ ኩሉ ገድል ሠናይ ይላል።
እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾመ። ከጾመ በኋላ ፈተና መጣበት። እንዲያውም ዲያብሎስም አራዊትም ሁሉ እየመጡ ይፈትኑት ነበረ። ተመከረ በኀበ ዲያብሎስ ጸምአ ርኅበ ተአምራተ ገብረ ይላል። እንግዲህ በዲያብሎስ ተፈትኗል። ብዙ ፈተና ደርሶበታል። አራዊትም ሁሉ እየመጡ ያስቸግሩት ነበረ። ግን እሱ ድል ነሳቸው እና ጌታ አምላካችንም እኔ ዓለሙን ድል ነስቼዋለሁና እናንተም ድል ንሱት ሲለን በገዳመ ቆሮንቶስ ጾሞ የሰይጣንን ጦር ፍላጻውን ሰብሮ ድል አድርጎ ሰጥቶናል። ይህንን ደግሞ ምክር የተጠቀሙ አባቶቻችን፣ ወገኖቻችን፣ ቅዱሳን ሰዎች እንደዚሁ ጾመው ጸልየው ዲያብሎስን አሳፍረውታል። በዲያብሎስ ላይ ተጫምተውበታል። በዲያብሎስ ላይ ስልጣን አግኝተዋል። በክፉ መንፈስ ላይ ስልጣን አግኝተውታል። በእርግጥ በክፉ መንፈስ ላይ ስልጣንን ሰጥቶናል። ክፉ መንፈስ ሁሉ እንድንረገጠው፣ እንድንጫማው፣ ያ የምንጫማበት፣ ክፉ መንፈስ ድል የምንነሳበት፣ የምንቃወምበት አንዱ መሳሪያችን ጾም ነው፣ ጾም ነው። እና ስለዚህ ለምግባር ለትሩፋት ሁሉ በምንጾምበት ጊዜ እኛ ሁሉ ነገር ይገለጽልናል። አቅማችንን እናውቃለን። የእኛ ድካማችንን ሁሉ እንረዳለን። እውቀታችን ሁሉ ይገለጽልናል። ቅዱሳን ነቢያት ምን አድርገዋል መሰላችሁ? እንግዲህ እነ ዕዝራ ሌሎችም ሁሉ ነቢያት 40 መዓልት 40 ሌሊት በገዳም ወድቀው ሳይበሉ ሳይጠጡ ጾመዋል። ስለዚህ ጾመው የዚያ የጾማቸው ውጤት ምስጢር ተገለጸላቸው። ወልደ እግዚአብሔር መቼ እንደሚወለድ ትንቢቱን፣ ምሳሌውን፣ ሱባኤውን ሁሉ በደንብ አድርጎ አስረዳቸው። ስለዚህ ጾም በጣም ለስጋም ለነፍስም የሚጠቅም ነው እና በጾም የተጠቀሙ አባቶቻችን ሁሉ የጌታ መጀመሪያ ነቢያት ጾመዋል። ለምሳሌ ሊቀ ነቢያት ሙሴ 40 ቀን ጾሞ ጸልዮ እኛ ዓለም ሁሉ የሚመራበትን፣ በመጀመሪያ እስራኤል ዘሥጋ የሚመሩበትን፣ እኛም ደግሞ እስራኤል ዘነፍስ የምንመራበትን አስርቱ ቃላተ ሕግን ከእግዚአብሔር በደብረ ሲና በአምደ ደመና ከእግዚአብሔር ጋር ተነጋግሮ ከእግዚአብሔር እጅ ተቀብሎ እኛ እንድንመራበት ሰጠን ማለት ነው። ያ እንግዲህ የጾም ውጤት ነው፣ የጾም ውጤት ነው። ስለዚህ እኛ በምንጾምበት ሰዓት መጀመሪያ ፍቅርን ከያዝን፣ ከዚያ ደግሞ ንስሐ ከገባን፣ ከታጠብን፣ ንጹሕ ከሆነ በምንጾምበት ጊዜ ጾማችን ስርየትን የሚያሰጥ፣ ጾማችን ድነትን የሚያሰጥ፣ ጾማችን ደዌን ሁሉ የሚፈውስ፣ ጾማችን መንግስቱን የሚያወርስ፣ ጾማችን ጸጋውን የሚያበዛ፣ ጸጋ በክብር ላይ ክብር የሚያስጨምር ይሆናል ማለት ነው። ችግሩን ሁሉ ሊፈታ ይችላል። እና ስለዚህ በምንጾምበት ጊዜ ልናደርጋቸው የሚገባቸው ነገሮች አንደኛ የሰራነውን ኃጢአታችንን ሁሉ እያስታወስን፣ እያስታወስን ከልጅነት እስከ እውቀት ዘመናችን ድረስ የሰራነውን ኃጢአታችንን ሁሉ እያስታወስን፣ ኃጢአት የሰራ ቢኖር አይርሳ የማይረሳ ነውና ተብሏልና፣ ኃጢአት የእግዚአብሔር ጠላት ስለሆነ፣ እግዚአብሔር ደግሞ ኃጢአትን ስለማይወድ የሚያስቀይመው ነገር እግዚአብሔርን ኃጢአት ነው። ስለዚህ ያንን ኃጢአት እያሰብን በጾማችን ወቅት የሰራነውን ኃጢአት ሁሉ እያሰብን መጾም አለብን። እንደገና ደግሞ ለወደፊቱ እንዴት አድርገን እንደምንጠበቅ ከክፉ መንፈስ፣ ከዲያብሎስ ተንኮል፣ ሴራ ሁሉ እንዴት መጠበቅ እንዳለብን፣ ለሥጋ ወደሙ እንድንበቃ፣ ለክብረ ሥጋ ወደሙ የበቃን ያ የተቀበልነው ሥጋ ወደሙ ለጽድቅ፣ ለዲያብሎስ ድል መንሻ፣ ለመንግሥተ ሰማያት መውረሻ እንዲሆንልን፣ ያልበቃን ደግሞ በቸርነቱ ሁሉን ነገር አስተካክሎ እንዲያበቃንና መንግስቱን ጽድቁን እንድንወርስ። ለምን? እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእሱ ጋር እሱ ከእኔ ጋር ይኖራል፣ ተዋህጄው እኖራለሁ ብሎ ስለነገረን ስላስተማረን፣ እንግዲህ ኃጢአት ስላለ ነው፣ የምንፈራው ነገር ስላለ ነው። ከዚህ ጸጋ፣ ከዚህ ክብር፣ ከዚህ ማዕድ ሁላችንም ተሳታፊዎች የማንሆን።
ጥቂቶቻችን ብቻ የምንሳተፈው። ስለዚህ ከዚህ ቅዱስ ማዕድ ለመሳተፍ እንጾማለን። ስንጾም ደግሞ ያንን ክፉ መንፈስ ሁሉ በቤታችንም ቢሆን በራሳችንም ሕይወት ቢሆን በተለያየ ምክንያቶች፣ ምክንያቱ እንግዲህ እሱ ያውቃል። ለእሱ ፍቅርን ይዘን ንጹሕ ሆነን ንስሐ ገብተን ብንጠይቀው ብንለምነው አቀበቱን ሰንከልካላው ያልተስተካከለው የሆነውን ሁሉ እሱ ያስተካክልልናል። ስለዚህ በጾማችን ወቅት ደግሞ የቀረን ነገር የጎደለን ነገር እንዲሟላልን እና ያንን መጠየቅ እንዳለብን ነው የሚመክረን የሚያስተምረን። ያም ብቻ አይደለም፣ ለዓለሙ ሁሉ ሰላም፣ ለሀገር ሁሉ ሰላም፣ ለሀገር ሁሉ፣ ለወገን ሁሉ ለአንድነት እንዲመጣ እርቀ ሰላም እንዲሆን እግዚአብሔር ፍጥረቱን ሁሉ በቸርነቱ እንዲጎበኝ በምንጾምበት ጊዜ ሁሉ እንደዚህ ነው። እንግዲህ ጾማችሁ ንጹሕ ይሁን። አንተሰ ሶበ ትጸውም ወሶበሰ ትጸውሙ ኢትኩኑ ከመ መደለዋን የተባለበት እንግዲህ በምንጾምበት ጊዜ በመመጻደቅ ከንቱ ውዳሴን በመፈለግ እኔ ከዳንኩ እኔ ከኖርኩ ሰርዶ አይብቀል የሚለውን ሀሳብ ሁሉ አርቀን ፍቅርን፣ ንጽሕናን፣ ትሕትናን፣ የዋህነትን ገንዘብ አድርገን እንድንጾም እና ጾመን ደግሞ ጸጋውን ክብሩን እንድናገኝ እግዚአብሔር አምላካችን በረድኤቱ ጾመን ቆመን ቅዱሳን አባቶቻችን ጾመው በረከትን እንዳገኙ ጸጋው እንደበዛላቸው ክብሩ እንደበዛላቸው ምስጢር እንደተገለጸላቸው የለመኑት የሹት ሁሉ ከለመኑት በላይ ሁሉ እንደተሰጣቸው እኛም ደግሞ በአቅማችን ጾመን በአቅማችን ጸልየን እንደ አቅማችን እግዚአብሔር አምላክ እንዲያድለን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይቆየን። እግዚአብሔር ይስጥልን።
አንተ እኩተ ወስቡሕ ወለከ ስብሐት ለዓለመ።
ናአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አቤቱ ንጉሴና አምላኬ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም እባርካለሁ ለዘላለም።
አቡነ ዘበሰማያት ኢታብአነ
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ኮነ እምሥጋሁ ቅዱስ ወእምደሙ።
ኵሎ አሚረ እባርከከ።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወነአኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ።
አንደበቴ የእግዚአብሔርን ምስጋና ይናገራል፣ የሥጋም ፍጥረት ሁሉ ቅዱስ።
አቡነ
እንማልዳለን። ልመናችንን አልናቀም አልተቆጣምና፣ ይቅርታውንም ከእኛ አላራቀምና። እስመ መሐሪ ውእቱ እግዚአብሔር አምላክ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግ፣ የመሲሕንም ደም ከእኛ ደም ጋር አንድ እንዳደረግ፣ እንዲሁ አንተን መፍራትን በልቡናችን በጎ አምልኮትንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋም መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን። ኀቤከ ንጸርሕ፣ ኀቤከ ነዐወዮ፣ ኀቤከ ንትመሃለል ለዓለመ ዓለም።
አቤቱ አምላከ አበው፣ የበላነውን ቅዱስ ሥጋህን ከሥጋችን፣ የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነት ጠብቅልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ክፍለ ማርያም ወልደ አረጋዊ፣ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበለችውን ሕፃን በአእምሮ በጥበብ አሳድግልን። እንዲሁም ጾማችንን ጾመ ንስሐ ጾመ ስርየት አድርገህ ጸጋ መንፈስ ቅዱስን የምናገኝበት እንድታደርግልን፣ ለብርሃነ ትንሣኤ ጠብቀህ እንድታደርሰን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ። የምትኖር በሰማይ፣ መንግሥትህ ትምጣ፣ ክብርህን እንድናይ፣ ክብርህን እንድናይ ፈቃድህ ሰላም እንዳልሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም የአሸናፊ ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ቡሩክ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድልልን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረ ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻለን እንድትሆኚ ተስፋ፣ እንድትሆኚ ተስፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞች ሆይ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ የሚችለው ምን ጆሮ ነው? ሊወስነውስ የሚችለው ምን ልቡና ነው? አስቦ ሊደርሰውስ የሚችለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም የሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክት ሁሉ ይሁን ይደረግ ይበሉ። ዓይኑ ዘተገብረ ፈውስ ቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽና እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእስራኤልን አምላክ የምስጋናዋን ቃላት በማኅሌታዊ ድምፅ የምታሰራጭ ወገቦቿ፣ በወርቅ ማሸሚያ የታሸሙ ክንፎቿ፣ ከብር ከተሰሩ ርግብ የተወለደ የወንጌሉ ገላግልት እናንተ የቤተ ክርስቲያን ልጆች ሆይ፣ የድንግልናዋ ምስጋና ተነግሮ የማያልቅ የምስጋናዋን ቀርነ መለከት ትነፋ ዘንድ ወደ ሃይማኖት አደባባይ ለመድረስ በመንፈሳዊ ክንፍ የምትበሩ እናንተ የክርስቶስ ቤተሰቦች፣ የብርሃን እናቱ ድንግል ማርያም ንጽሐ ባሕርይ ጠላት የሆኑ የሰይጣን አቀንቃኞች ከሆኑ ከጋኔን ልጆች ጋር ጦርነት ለመግጠም የምትፋጠኑና የምትገሰግሱ ወንድሞች ሆይ ስሙ።
የጨለማን መጋረጃ ከእናንተ የምታስወግድላችሁ እመቤታችንን እመብርሃን ብላችሁ የምትጠሯት እናንት የእግዚአብሔር ልጆች ሆይ በእዝነ መንፈሳችሁ ስሙ። እኛም ዓለም ከመፈጠሩ በፊት ዓለም በጨለማ ውስጥ እንደነበረ እንናገራለን። ፀሐይና ጨረቃ ከዋክብትም ከመፈጠራቸው አስቀድሞ ዓመታትና አውራህን ዘመናትንም ሁሉ ለመቁጠር እንዳልተቻለ ሁሉ እንደዚሁም ለዓለሙ ሁሉ ቤዛ የሆነ መድኃኔ ዓለም ክርስቶስን የወለደች እመቤታችን ድንግል ማርያም ከመወለዷ አስቀድሞ የሰው ልጅ ብርሃን አልወጣለትም፣ መድኃኒቱም አልተገኘለትም ነበር። እንደዚሁም ብርሃን ይሁን ባለ ጊዜ ብርሃን የሆነ ጨለማንና ብርሃንን ለመለየት ፀሐይና ጨረቃን የፈጠራቸው ጌታ ከእሷ የተወለደ እመቤታችን ከመፈጠሯ በፊት የሰው ልጅ ግዕዛኑ ወይም ነጻነቱ እንዳልታወጀለት ሁሉ እንደዚሁም ዓለም በብዙ ሚሊዮን የሚቆጠሩ አእላፋት ብርሃናት አብርተው የማይዘልቁት ጨለማ ውስጥ ነበር። እንደዚሁም ሁሉ ዓለም በኃጢአት ጨለማ ውስጥ ተጥለቅልቆ እያለና ሰዎችም ስለ ኃጢአታቸው እያለቀሱ ሳሉ እነሆ ከዚህ ዓለም የጨለማ ባህሪ ውስጥ ከተገኘች ብላቴና የተገኘ ከጥልቅ የጨለማ ኃጢአት ባህር ውስጥ ወገኖቹን ያወጣቸው ዘንድ የእውነት ብርሃን በራ። የዚህችም ብላቴና ልብስ ፀሐይ ሲሆን የእግሯ መጫሚያ ጨረቃ ነው። የራሷ ዘውድም ከዋክብቶች ናቸው። ከሷ በፊትም ሆነ ከሷ በኋላ የንጽሕናዋ ስነ ባህሪ ያማረ በትክክልና በስርዓት ተጠብቃ ፀሐይ ለብሳ ብርሃን ተጎናጽፋ የተገኘች እንደሷ ያለች ሴት ማንም የለችም። ይህም የመዓልት ጌጥ ማለት የንጽሐ ሥጋዋ ጌጥ ነው። ዳግመኛም እንደሷ ጨረቃና ከዋክብትን የለበሰች የለችም። ይህም የሌሊት ጌጥ የንጽሐ ነፍሷና የንጽሐ ባህሪዋ ጌጥ ነው። ነገር ግን በአንዲት ጊዜ በአንዲት ቀን በመዓልትና በሌሊት ማለት በድንጋሌ ሥጋ በድንጋሌ ነፍስ አጊጣ ተገኘች። ጨረቃም ከእግሯ ስር የከዋክብትም ዘውድ በራሷ ላይ ተቀዳጅታለች። ከእግሯ በታች ያለችው ጨረቃም ይህች ብላቴና ከለበሰችው ፀሐይ ብርሃንን ታገኛለች። ይህችም ብላቴና የለበሰችው ፀሐይ እንደዚህ ዓለም ፀሐይ የሚጠልቅ አይደለም። ጨረቃዋም እንደዚህ ዓለም ጨረቃ የሚጨልም አይደለም። በራሷም ላይ የተቀዳጀችው የከዋክብት ዘውድ እንደዚሁ ዓለም ከዋክብት የሚያልፍ አይደለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብን።
ወላዲተ አምላክ ማርያም ዘበሰብአ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባረክ በረከታዊ ማዛቀሪ ለነዳይ ወለዘረከቦ ምንዳቤ በሰከፈ ሲሳይ ስብሐት ለኪ ማርያም በኍልቆ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ዘአንቃዕደ ገዳም። ስብሐት ለኪ ማርያም በኍልቈ በረቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ወእመ ተአምረ ወልድኪ ተፈሥሐ ኩሉ ዓለም። አቤቱ አምላክ አበው ከእመቤታችን ረድኤት በረከት አሳድርብን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። እመ አምላክ ወላዲተ አምላክ መዝገበ በረከት አፍጣኒተ ረድኤት አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም ጸሎታችን አገልግሎታችን ቅድመ እግዚአብሔር እንድታደርስልን በአማላጅነቷ ጥላ ስር እንድትጠብቀን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።